ወደ ስፖርታዊ መረጃዎቻችን እናልፋለን። ተመልካቾች፣ መረጃዎችን ሊያደርሰን አማኑኤል ጸጋይ እዚህ ስቱዲዮ ተገኝተዋል። አማኑኤል፣ መልካም ቆይታ ይሆናል።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች። የቅዳሜ ቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። የኢትዮጵያ ክልል ክለቦች ሻምፒዮና ወደ ወሳኝ ምዕራፍ ተሸጋግሯል። በጂንካ ከተማ በመካሄድ ላይ የሚገኘው ውድድር የሩብ ፍጻሜ ጨዋታዎችን ማድረግ ጀምሯል። ዛሬ ረፋድ በተካሄደው የመጀመሪያ ጨዋታ ኛንግላንድ ከኛ አዲስ ከቴ ተገናኝቷል። ጨዋታውን ኛንግላንድ 1-0 በማሸነፍ ወደ አንደኛ ሊግ ማደጉን አረጋግጧል። ወደ ግማሽ ፍጻሜ የሚያልፉ ክለቦች በቀጥታ ወደ ቀጣዩ ዓመት አንደኛ ሊግ የሚያሳልፈው ውድድር ዛሬ ሁሉንም የሩብ ፍጻሜ ጨዋታዎች ያከናውናል። 5 ሰዓት ላይ በጀመረ ጨዋታ ደንቢዶሎ ከሌቃ ጨዋታቸውን በማድረግ ላይ ይገኛሉ። 8 ሰዓት ላይ ባስኬት ቡና ከጊንጪ ቡና የሚገናኙ ይሆናል። 10 ሰዓት ላይ ደግሞ ኮንሶ ኒውዮርክ ከኤልቴክስ ጨዋታቸውን ያከናውናሉ። ብሔራዊ ቡድኑ በውጤት የታጀበና የአብሮነት ማጠናከሪያ እንዲሆን እንሰራለን ሲል የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር አስታወቀ። ማህበሩ የተመሰረተበትን 10ኛ ዓመት ምክንያት በማድረግ ጋዜጣዊ መግለጫ ሰጥቷል። አዲሱ ዳዊት።
የኢትዮጵያ ብሔራዊ ቡድን ጥልቅ ፍቅርና ለውጤቱ መሻሻል የሚተጉ በርካታ ደጋፊዎች ያሉት ነው። የደጋፊዎቹን አስተዋጽኦ በአሰራር ለመደገፍ በማለምም ከ10 ዓመታት በፊት የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ተመስርቷል። ማህበሩ የተመሰረተበትን 10ኛ ዓመት ምክንያት በማድረግም የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር መግለጫ ሰጥቷል። የማህበሩ የሕዝብ ግንኙነት ኃላፊ አቶ ሰለሞን ተሾመ የብሔራዊ ቡድኑ ደጋፊዎች ማህበር በሀገር ፍቅርና ትስስርን የሚያጎላ በውጤትም የታጀበ ብሔራዊ ቡድንን ለማየት የተመሰረተ ነው ብለዋል።
እንደሚታወቀው የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ሀገራዊ ፍቅርን መሰረት አድርጎ በተለይም በስፖርቱ ዘርፍ የተሰማሩትን ውጤታማ ሀገር ወዳድ ስፖርተኞችን በመደገፍ ለውጤት እንዲበቁ የራሳችንን ድርሻ በመወጣት በዚህም በሚገኘው ውጤት የሀገርን ገጽታ በመገንባት ስሟ በዓለም አደባባይ ከፍ ብሎ እንዲጠራና እንዲታይ ራዕይ ይዞ የተመሰረተ ነው። በዚሁም በተመሰረተበት በርካታ ዓመታት ውስጥ በሀገር ውስጥና በውጭ ሀገር በሚኖሩ ውድድሮች በተለይም በሁለቱም ጾታዎች ማለትም በወንዶች እና በሴቶች እግር ኳስ ኢትዮጵያ ብሔራዊ ቡድናችንን በመደገፍ የራሳችንን የማይተካ ሚና እየተወጣን በመምጣታችን በተግባር የተረጋገጠ ነው። አሁንም ይህንኑ በማድረግ ላይ እንገኛለን።
በተጨማሪም ማህበሩ የበጎ ተግባራት ላይ በንቃት በመሳተፍ ማህበራዊ ኃላፊነትም እየተወጣ ስለመሆኑ አንስተዋል።
በጎ አድራጎት ስራዎችን በመስራት በህዝቡ መካከል ፍቅር፣ መተሳሰብና መረዳዳት እንዲዳብር ከፍተኛ ጥረት እያደረገ ይገኛል። በዚህም ለደካሞችና አረጋውያን ቤት የማደስ ስራ፣ ወላጅ ለሌላቸው ተማሪዎች የትምህርት ቁሳቁስ በመደገፍ በተለያየ ጊዜ በግጭት ምክንያት የሚፈናቀሉ ወገኖችን ብሔር፣ ጾታ ሳይለይ የተለያየ ድጋፍ በማድረግ የጎዳና ተዳዳሪዎችን በመደገፍና በሀገራዊ የአረንጓዴ አሻራ ልማት ግንባር ቀደም ተሳታፊ የሆነ ወዘተ ሰው ሰራሽ እና የተፈጥሮ አደጋዎችን ባጋጠሙ ጊዜ አቅሙ የቻለውን በማድረግ ሀገራዊና ሕዝባዊ ግዴታውን እየተወጣ የሚገኝ ታላቅ ማህበር ነው።
ከዚህ 10ኛ ዓመት የምስረታ በዓል አከባበር ጎን ለጎን ማህበሩ አሰራሩንና አደረጃጀቱን በመፈተሽ ዘመኑ የሚጠይቃቸውን ተግባራት በመከወን ለብሔራዊ ቡድኑ እግር ኳሳዊ እድገት ይሰራልም ብለዋል። የዳጉ ኮሚኒኬሽን ዋና ስራ አስኪያጅና የፕሮግራሙ አዘጋጅ አቶ ማናየ እውነቱ የብሔራዊ ቡድኑ 10ኛ ዓመት ምስረታን በማስመልከት በ3 ወራት ውስጥ የሚከወኑ የተለያዩ ሁነቶች ይዘጋጃሉ ብለዋል።
የከተማ ጽዳት ለሁላችንም የሁል ጊዜ activity ሆኖ እንዲቀጥል ዓላማው ያደረገ ነው። አዲስ Walk and Pick Festival ይሰኛል። እንዲሁም የጎዳና ላይ ትርኢት አለው። ሌላኛው የስፖርታዊ ውድድሮች ናቸው። አዲስ mass sport ነው። ከዚህ በፊት የተለመደ ነው፣ ግን side event ኦችን ጨምረንበት successful የሆነ ቤተሰባዊነት ስሜት፣ አገራዊነት ስሜት እንዲንጸባረቅ ለማድረግ ያቀደ ነው። እንደምታውቁት እዚህ ከተማ ላይ ከ130 በላይ ኤምባሲዎች አሉ፣ international ተቋማት አሉ፣ የ diplomatic community ዎች አሉ። እነሱ የሚገናኙበት እንደገና ስፖርት ዲፕሎማሲን advocate የሚያደርግ የ diplomatic ስፖርት ፌስቲቫል ይካሄዳል።
ዋና ስራ አስኪያጁ ጨምረውም እነዚህን ሁነቶች ለመከወን ተባባሪ ለሆኑ ተቋማት ምስጋና አቅርበዋል። በመጨረሻም በኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበርና በቴምር ፕሮፐርቲስ ኃላፊነቱ የተወሰነ የግል ማህበር መካከል አብሮ ለመስራት የሚያስችል የመግባቢያ ስምምነት ተፈርሟል።